ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ከተመሰረተ ከ96 ዓመታት በላይ በአገልግሎት ላይ ቆይቷል። የኢትዮጵያ የመጽሐፍ ቅዱስ ማኅበር። ማኅበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጨምሮ የወንጌላውያን ኅብረትና የካቶሊክ ቤተ ክርስቲያንን በአባልነት አካቷል። ማኅበረ ቅዱሳንም ከዚህ አንጋፋና ቀደምት ከሆኑ ተቋማት መካከል ከሆነው የኢትዮጵያ መጽሐፍ ቅዱስ ማኅበር ጋር በሚዲያ አገልግሎት ዙሪያ በጋራ ለመስራት የስምምነት ሰነድ የተፈራረመው በትላንትናው ዕለት መስከረም 2015 ዓ.ም ነው። ስምምነቱ የተካሄደው በሁለቱ ማኅበራት ዋና ጸሐፊያን በኩል ሲሆን፣ የኢትዮጵያ መጽሐፍ ቅዱስ ማኅበር ዋና ጸሐፊ ሊቀ ሕሩያን ይልማ ጌታሁን ከዚህ ቀደም ከማኅበረ ቅዱሳን ጋር ዘርፈ ብዙ ስራዎችን የሰራን ሲሆን፣ ይህ ስራ በሚዲያው ዘርፍ ተደራሽነታችንን ይበልጥ የምናሰፋበት ስራ ነው ሲሉ ተናግረዋል።
እሺ፣ ከሁሉ አስቀድሜ በዛሬው ዕለት በዚህ ታላቅ በሆነ ሀሳብና ፕሮግራም ላይ በዚህ መልኩ ለመገናኘት በመቻላችን የተሰማኝን ትልቅ ደስታ ለመግለጽ እወዳለሁ። እንደሚታወቀው የኢትዮጵያ መጽሐፍ ቅዱስ ማህበር ከቅርብ ጊዜ ወዲህ ከሚሰጣቸው አገልግሎቶች ባሻገር በተለይ ተደራሽነቱን ለማስፋት የሚዲያ አገልግሎትን በተለያየ መልኩ ለመጠቀም ጥረት እያደረገ ይገኛል። እንግዲህ ይሄም የማህበሩን አገልግሎት በስፋት ለማጠናከር የሚረዳ እቅድና ፕላን ነው። ይህንን እቅዳችንንና ፕላናችንን የበለጠ ለማጠናከር እንችል ዘንድ በተለይ በአሁኑ ጊዜ በማህበረ ቅዱሳን ከማህበረ ቅዱሳን ጋር ያለንን ግንኙነት በማጠናከር እስካሁን ከምንሰራቸው ስራዎች ባሻገር፣ በጋራ በመተባበር ከምንሰራቸው ስራዎች ባሻገር በሚዲያው ዘርፍ ደግሞ በጋራ ለመስራት ብዙ ስንመክርና ስንወያይ ቆይተን አሁን ወደ መጨረሻው ምዕራፍ ላይ በመድረሳችን የተሰማኝን ደስታ ለመግለጽ እወዳለሁ።
የኢትዮጵያ መጽሐፍ ቅዱስ ማኅበር ከሚሰጣቸው አገልግሎቶች መካከል አንዱ የሆነውን የመጽሐፍ ቅዱስ መሪነት ላይ በትኩረት ለሚሰራቸው ስራዎች የሚዲያው ዘርፍ ወሳኝ አገልግሎት አለው ያሉት ሊቀ ሕሩያን ይልማ ጌታሁን በዚህ ረገድ ማኅበረ ቅዱሳን ትልቅ እገዛ እንደሚያደርግም አስረድተዋል።
የኢትዮጵያ መጽሐፍ ቅዱስ ማህበር ከሚሰጣቸው አገልግሎቶች ውስጥ የተወሰኑትን በተለይ በስልጠና መርሃ ግብር ያሉትን አንዳንድ ፕሮጀክቶችና ፕሮግራሞች በሚዲያ ለማስተላለፍ አቅዶ በዚሁ መሰረት በተለይ በዚህ በአመራር፣ በሁለንተናዊ አገልግሎትን በመስጠትና በተለያዩ ዘርፎች፣ በወጣቶች በመሳሰሉት ዘርፎች ያለውትን የስልጠና ፕሮግራሞች ከማህበረ ቅዱሳን የሚዲያ አገልግሎት ጋር በመተባበር ቢያንስ በሳምንት ለመጀመሪያ ጊዜ በሳምንት አንድ ጊዜ ለ30 ደቂቃ ከማህበሩ ጋር ስምምነት ላይ በመድረስ የአየር ሰዓት በመግዛት በጋራ በመተባበር በጋራ ፕሮግራሞችን በማዘጋጀት በቤተ ክርስቲያንና በአገልጋዮች ዘንድ በተለይ በቤተ ክርስቲያን በአመራር ዙሪያ ላሉ ትምህርት የሚሰጥና ለውጥን የሚያመጣ ፕሮግራም ለማዘጋጀት አቅደን እነሆ ይህ እቅዳችን በዛሬው ዕለት ወደ ፍጻሜ ደርሶ ስምምነት ላይ ለመድረስ ዝግጅት እያደረግን ነው። በዚህ አጋጣሚ የማህበረ ቅዱሳን የአመራር አካላትን ይህንን ሀሳብ በመቀበል ከኛ ጋር በመወያየት ጥቅሙን በመረዳት በጋራ ለመስራት በፍጹም ፈቃደኝነት ስላሳያችሁት ትልቅ ትብብርና አብሮ የመስራት ስሜት በኢትዮጵያ መጽሐፍ ቅዱስ ማህበር ስም ምስጋናዬን ላቀርብ እወዳለሁ። ይሄ የጀመርነው ስራ በእውነት ለቤተ ክርስቲያን ትልቅ ለውጥ የሚያመጣ፣ በቤተ ክርስቲያን የአመራር ሚና ላይ የተቀመጡ ሰዎች ከዚህ ፕሮግራም ትልቅ ጠቀሜታ እንደሚያገኙ ተስፋ አደርጋለሁ። በአመራር ሚና ላይ የተቀመጡ ብቻ አይደሉም፣ በተለያየ ዘርፍ የተቀመጡ፣ በአመራርና በተለያየ ዘርፍ የተቀመጡ ሰዎች ከዚህ ፕሮግራም ትምህርት ወስደው የተሻለ አገልግሎት የሚሰጡበትን መንገድ ያመቻቻል ብለን እናምናለን። አድማጮችም ቢሆኑ ይህን ፕሮግራም የሚከታተሉ ምንም አይነት የመሪነት እንኳን ሚና ባይኖራቸውም ለምዕመናን ራሱ ከፍተኛ ጠቀሜታን የሚሰጥ ነው ብለን እናምናለን። ይሄ ደግሞ በቤተ ክርስቲያን ውስጥ ትልቅ ለውጥ እንደሚያመጣ ተስፋ እናደርጋለን። እግዚአብሔር አምላክ እቅዳችንንና ፕሮግራማችንን የተሳካ እንዲያደርግልን፣ መልካም የስራ ዘመን እንዲሆንልን እንመኛለን። አመሰግናለሁኝ።
በተያያዘም የማኅበረ ቅዱሳን ዋና ጸሐፊ የሆኑት መምህር ዋሲሁን በላይ ከኢትዮጵያ የመጽሐፍ ቅዱስ ማኅበር ጋር አብሮ ለመስራት ስለተሰጣቸው ዕድል አመስግነው የተደረገው ስምምነት ሁለቱም ማኅበራት በማጠናከር ደረጃ ትልቅ አስተዋጽኦ እንዳለው አስረድተዋል።
እግዚአብሔር ይስጥልን። ማህበረ ቅዱሳን ከመጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር ጋር በጋራ ሲሰራቸው የቆዩ ጉዳዮች ነበሩ። ዛሬ ደግሞ የምንሰራቸውን ስራዎች ወደ ሚዲያ ያሳደግንበትና በዚህም ደግሞ በኢትዮጵያ ውስጥ እንደ ተቋም ትልቅ ታሪክ፣ ትልቅ ጊዜና ሰዓት ካላቸው፣ ረጅም እድሜ ከቆዩ የመጽሐፍ ቅዱስ ማህበርን ከሚያክል ማህበር ጋር ማህበረ ቅዱሳን ለመስራት እድል ስላገኘ፣ የመጽሐፍ ቅዱስ ማህበርም ይህንን ጉዳይ እድል ስለሰጠን መጽሐፍ ቅዱስ ማህበሩን አጠቃላይ ማኔጅመንቱና ሰራተኞቹን በሙሉ በጣም እናመሰግናለን። እግዚአብሔር ይስጥልን። ማህበረ ቅዱሳን እንደሚታወቀው በዚህ በሚዲያ የ24 ሰዓት የሚዲያ አገልግሎት ጀምሯል። በ24 ሰዓቱ የሚዲያ አገልግሎታችን ደግሞ የቀጥታ ስርጭትንም ጨምረንበት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለተከታዮቿ የሚያስፈልጋቸውን የሚገባቸውን በሚዲያው ዘርፍ ያለውን አገልግሎት እንዲያገኙ እያደረግን ነው ያለነው። ዛሬ የምናደርገው ከመጽሐፍ ቅዱስ ማህበር ጋር የምናደርገው ስምምነት ደግሞ የበለጠ አገልግሎታችንን ተደራሽ ያደርጋል። የዛሬው ስምምነታችን ልዩ የሚያደርገው ከአንጋፋው ትልቁ ተቋም ጋር መስማማታችን ብቻ ሳይሆን የምንሰራበት መንገድ፣ የምንሰራበት ጉዳይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለሌሎችም አካላት በጣም ትልቅ አስተማሪ ይሆናል ብለን ነው የምንጠብቀው። የምናተኩርባቸው በዚህ የመጽሐፍ ቅዱስ አመራር እና ሌሎች ጉዳዮች ናቸው። ከመጽሐፍ ቅዱስ የማይገኝ ነገር የለም። ከመጽሐፍ ቅዱስ ብዙ ነገር እናገኛለን። በተለይ ደግሞ ያገኘነው አሁን የምንሰራበት ደግሞ አመራሩን ይመለከታል። ሌሎች የመጽሐፍ ቅዱስ ማህበር ደግሞ አገልግሎቶችንም በአግባቡ በማስተዋወቅ ሰዎች ከመጽሐፍ ቅዱስ ማህበር አገልግሎት ተጠቃሚ እንዲሆኑ፣ በተጨማሪም ደግሞ የመጽሐፍ ቅዱስ ማህበርን አገልግሎት እንዲደግፉ የሚያደርግ ነው ብለን ተስፋ እናደርጋለን። ይሄ ከሌሎች ጋር አብረን ሰርተን ያየነው ነገር ስለሆነ እና በዚህ በተለይ በአመራርና በሌሎች ስልጠናዎች ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም የሚመለከታቸው አመራር አካላትም ከዚህ ዝግጅት በጣም በጣም ይጠቀማሉ ብለን ነው የምናስበው። ይሄን እድል ስለተሰጠን አብረን እንድንሰራ ፈቃደኛ ስለሆናችሁ መጽሐፍ ቅዱስ ማህበርና አጠቃላይ ማኔጅመንቱን በጣም ደጋፊዎችን ጭምር በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኛም በተሰጠን ኃላፊነት በአግባቡ እንወጣለን ብዬ አምናለሁ። እግዚአብሔር ይስጥልኝ።
የማኅበረ ቅዱሳን የሕዝብ ግንኙነት አገልግሎት ማስተባበሪያ ምክትል ኃላፊ መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ በበኩላቸው ማኅበረ ቅዱሳን ከኢትዮጵያ የመጽሐፍ ቅዱስ ማኅበር ጋር በጋራ ሲሰራቸው የቆያቸው ዘርፈ ብዙ ስራዎች እንዳሉ በመጠቆም አሁንም ለቤተ ክርስቲያን የሚበጀውን ስራ ሁሉ በጋራ እንሰራለን ሲሉ ተናግረዋል።
እንግዲህ ዛሬ በመጽሐፍ ቅዱስ ማህበርና በማህበረ ቅዱሳን መካከል የተደረገው ስምምነት ከዚህ በፊት እንሰራቸው በጋራ እየሰራናቸው የነበሩ ስራዎች አሉ። በመተባበር እኛ መጽሐፍ ቅዱስ ማህበር እየሰራውን ያለው ስራ አጠቃላይ ማገዝ ላይ ያተኮረ፣ በተለይ ምእመናኑ የመጽሐፍ ቅዱስ ማህበርን ስራ እንዲረዱት የማድረግ ስራ ስንሰራ ነበር። እሱም ስልጠናዎች ላይ፣ የተለያዩ መርሃ ግብሮች ላይ ሲያግዘን ነበር። ከዚህ በፊት በጋራ የምንሰራቸው ስራዎች ነበሩ። ዛሬ ደግሞ እሱን ስራ ከፍ አድርገን በሚዲያው በኩል የጋራ ስራ የምንሰራበትን ስምምነት ነው እንግዲህ በሁለቱም ዋና ጸሐፊዎች፣ ማህበረ ቅዱሳን ዋና ጸሐፊና በመጽሐፍ ቅዱስ ማህበር ዋና ጸሐፊ መካከል ነው የፊርማ ስነስርዓት የተካሄደው፣ የስምምነት ማለት ነው። ይሄ እንግዲህ በሳምንት በማህበረ ቅዱሳን ቴሌቪዥን የ30 ደቂቃ ለመጀመሪያ ጊዜ የ biblical leadership ወይም የመጽሐፍ ቅዱስ አመራር ጥበብን በተለይ ለቤተክርስቲያን መሪዎች የሚጠቅም ትልቅ መርሃ ግብር ነው የሚጀመረው።
እኛ ደግሞ መጽሐፍ ቅዱስ ማህበርን ሌሎች ስራዎቹን ጨምሮ በቴሌቪዥናችን እናስተላልፋለን። የተለያዩ ስልጠናዎች አሉ። በእኛ በኩል የሚካሄዱ የወጣቶች ስልጠና ላይ ደግሞ መጽሐፍ ቅዱስ ማህበር ማህበሩ የሚያደርጋቸውን ስራዎች ያግዛል እና ዛሬ ሁለቱ ዋና ጸሐፊዎች የጋራ ስምምነት ሰነድ የፈረሙበት ቀን ነው። እንግዲህ ማህበራችን ማህበረ ቅዱሳን የተለያዩ ስራዎች ነው የሚሰራው። እንደሚታወቀው በመላው ዓለም ከ100,000 በላይ በአንድ ዓመት 100,000 ወጣቶችን በግቢ ጉባኤያት ያሰለጥናል፣ ያስተምራል። ለሀገር ለቤተ ክርስቲያን ዜጋ ብቁ የሆኑ እውነትን የያዙ ሀገር የሚጠቅሙ ተማሪዎችን እያስተማረ ይገኛል። ከሚሰራቸው ገዳማት ላይ፣ አብነት ትምህርት ላይ፣ ስብከተ ወንጌል ላይ ከሚሰራቸው ተጨማሪ ስራዎች ትልልቅ ስራዎችን ይሰራል። አንደኛ። ሁለተኛ መጽሐፍ ቅዱስ ማህበር እንደሚለው ብቸኛው መጽሐፍ ቅዱስን በሁሉም መዋቅሩ በሁሉም ሱቆቹ ለምእመናን የሚያደርስ ማህበር ነው ማህበረ ቅዱሳን። ስለዚህ እነዚህን አገልግሎቶች መጽሐፍ ቅዱስ ማህበር ይደግፋል፣ ያግዛል። ትልቅ የቴሌቪዥናችን አገልግሎትም ከዛሬ ጀምሮ ያግዛል ማለት ነው፣ ይደግፋል። ስለዚህ ትልቅ አስተዋጽኦ አለው ይሄ ስምምነት።
ሁለቱም ማህበራት የተቋቋሙበት መሰረታዊ ዓላማ በዋናነት የክርስቶስን አማናዊ ቃል ወይም ወንጌልን በዓለም ዳርቻ ሁሉ ለክርስቲያኖች ማዳረስ በመሆኑ ጠንክረን በጋራ እንሰራለን ሲሉ በኢትዮጵያ የመጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዴስክ ኃላፊ የሆኑት መላከ ሰላም አብይ ሀረጉ ተናግረዋል።
እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ዓላማ የሰው ልጆች አፋቸውን በፈቱበት ቋንቋ የእግዚአብሔርን ቃል እንዲያውቁ እንዲዳረስ ትኩረት አድርጎ የሚሰራ ነው። ማህበረ ቅዱሳንም በተመሳሳይ የሰው ልጆችን ወደ እግዚአብሔር የሚያቀርብና የተቸገሩትን የሚረዳ ነው። ሁለቱ ደግሞ ተመሳሳይ የሚያደርጋቸው ሁሉም የወጣውን ከቤተ ክርስቲያን የወጣውንም ያልወጣውንም ወደ እግዚአብሔር የማቅረብ ስራ ስለሚሰሩ መጽሐፍ ቅዱስ ማህበር ከማህበረ ቅዱሳን ጋር መስራቱ ታዋቂነቱም ሆነ ተቀባይነቱ ይጨምራል እና ጥሩ አጋጣሚ ነው የሚል ሀሳብ አለኝ። መጽሐፍ ቅዱስ ማህበር እንደዚህ አይነት አጋጣሚዎችን መጠቀሙ በጣም ጥሩ ነው። እሱ ከሚሰራቸው መጽሐፍ ቅዱስን ከማሳተም ባሻገር በሀገራዊ ጉዳይ፣ በቤተ ክርስቲያን ጉዳይ አሁን ከዚህ በፊትም በስልጠና በምንም ለመስራት ሙከራ ያደርጋል። በዚህ በመስራቱ ደግሞ በጣም ውጤታማ የሚሆንና ተቀባይነት የሚያገኝበት አጋጣሚ ሰፊ ነው የሚሆንና ከማህበረ ቅዱሳን ቴሌቪዥን ጋር አብሮ ይህንን የአየር ሰዓት ወስዶ መስራቱ ለማህበረ ቅዱሳንም ለመጽሐፍ ቅዱስ ማህበርም ትልቅ አስተዋጽኦ አለው። ተቀባይነትንም የበለጠ ያገኛል ብዬ አምናለሁ።
በመጨረሻም ሁለቱ ማህበራት ወደፊት በጋራ በሚሰሩባቸው ስራዎች ዙሪያ የስምምነት ሰነድ ከተፈራረሙና ከተዋዋሉ በኋላ መርሃ ግብሩ ፍጻሜውን አግኝቷል።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።